አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። መደመጥ ያለባቸውን ወሳኝና እጅግ በጣም ወሳኝ የሆኑ መረጃዎችን ይዤላችሁ ነው የቀረብኩት በዚህ ሰዓት። እንግዲህ በዛሬው ዕለት የኢትዮጵያ ብሔራዊ ባንክ እጅግ በጣም አስደሳች የሆነን መረጃ አውጥቷል። የሚገርማችሁ ነገር ይህ መረጃ በተለይ በተለይ በውጭ ሀገራት ላላችሁ የቻናሌ ቤተሰቦች እንዲሁም ተመልካቾች እናንተ ይህንን ነገር ከልብ ትኩረት አድርጋችሁ ብታዳምጡ መልካም ነው። በዛሬው ዕለትም እንግዲህ የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻ መቀበሉን በዛሬው ዕለት እንግዲህ ለዚያውም በዚች ምሽት መረጃውን አውጥቷል። ይህ የውጭ ምንዛሬ ቢሮ ለመክፈት የሚያስፈልገው የካፒታል መጠን እንዲሁም ሌሎች የስራ የሚያስፈልጉ መሰረቶች ምን ምን ናቸው የሚሉትን በዝርዝር ወደ እናንተ የምናደርስ ይሆናል። በተጨማሪም ክቡራን ተመልካቾቼ በዛሬው ዕለት እንግዲህ የተሰሙ መረጃዎች አሉ። ለዚያውም ከኳታር፣ ከኩዌት፣ ከጆርዳን እንዲሁም ከባህሬን የተሰሙ መረጃዎች የሐዋላ ምንዛሬ ጋር እንግዲህ የሚያያዝ ነገር ነው። እንግዲህ እንደሚታወቀው በሀገራችን ኢትዮጵያ ማለትም በመዲናችን አዲስ አበባ የጥቁር ገበያ ምንዛሬን የሚሰሩ ሰዎች ስራ ካጡ ቀናቶች ተቆጥረዋል። ታዲያ አሁን የተሰማው መረጃም ከነዚህ ከአረብ ሀገራት ውስጥ ወደዚህ የሚልክ ሰው መጥፋቱንና እንዲሁም በዱባይ ላይ የታገደ ነው ተብሎም እንግዲህ በተለያዩ social media ዎች ላይ እየተወራ ይገኛል። ይህ ነገር እውነት ነው አይደለም የሚለውን እዚህ አሁን የጠቀስኩላችሁ አገር ያላችሁ የቻናል ቤተሰቦች እስኪ comment ላይ ገብታችሁ እውነታውን በገሃድ ብታወጡት መልካም ነው እያልን እንግዲህ ሌላም እንግዲህ የተለየ መረጃዎች አሉ። ሁሉንም በዝርዝር ወደ እናንተ የምናደርስ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን በዛሬው ዕለት በኢትዮጵያ ብሔራዊ ባንክ በኩል የወጣ መረጃ አለ። ይህ መረጃ የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሪ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻዎችን መቀበል ጀምሯል። ከሐምሌ 22 ቀን 2016 ዓመተ ምህረት ጀምሮ ስራ ላይ የዋለው የውጭ ምንዛሬ መመሪያ ቁጥር 01 2016 የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ብሔራዊ ባንክ ጥሪ አቅርቧል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሬ ቢሮዎች እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜጎች ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሬ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፍቃድ ሲያገኙ መክፈት ይችላሉ የሚል መረጃ ወጥቷል። በተጨማሪም እንግዲህ ባንኩ የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያን መሰረት ለማስፋፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካት እንደሚረዳ እሙን ነው ተብሏል። የኢትዮጵያ ብሔራዊ ባንክ ገዥ አቶ ማሞ ምህረቱ የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የሥራ ፈቃድ መስጠቱን የኢትዮጵያ የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ከዓለም ምርጥ ተሞክሮዎች አሰራር ጋር የተመጣጠነ እና ተወዳዳሪ የሆነ ለማድረግ የጀመረውን አዲስ ምዕራፍ እንዲሁም የኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂያዊ የሆነ ለውጥ ከግብ ለማድረስ በቁርጠኝነት መነሳቱን የሚያመለክት ነውም ተብሏል። ተያያዘ መረጃም በዛሬው ዕለት ከገቢዎች ሚኒስቴር የወጣ መረጃ አለ። ይህ መረጃ ከቀረጥ ነፃ ወደ አገር ውስጥ ስለሚገቡ ተሽከርካሪዎች ያጠነጥናል። የልማት ፕሮጀክት እንዲውሉ ተሽከርካሪዎችን ከጉምሩክ ቀረጥ ነፃ የማስገባት ማመልከቻ የሚሰጣቸው የኢንቨስትመንት መስኮች የትኞቹ ናቸው? ከጉምሩክ ቀረጥ ነፃ ሆነው ለልማት ፕሮጀክት እንዲውሉ ወደ ሀገር ውስጥ እንዲገቡ የሚፈቀዱ ተሽከርካሪዎችን አይነትና ብዛት ለመወሰን እንደገና ተሻሽሎ በኢትዮጵያ ኢንቨስትመንት ቦርድ የወጣ መመሪያ ቁጥር 942 ህዝባር 2015 ከጉምሩክ ቀረጥ ነፃ የማበረታቻ ተጠቃሚ የኢንቨስትመንት መስኮች የሚከተሉት ናቸው። አንደኛ፣ በማምረቻ ኢንዱስትሪ፣ በኢንዱስትሪ ፓርክ ልማት፣ በግብርና፣ በሎጂስቲክ፣ በኮንስትራክሽን ስራ ተቋራጭነት፣ የኮከብ ደረጃ ላላቸው ሆቴሎች፣ በተጨማሪም እንግዲህ ሬስቶራንቶችና ሎጆች በባቡር መሰረተ ልማት፣ ለመረጃና መገናኛ ቴክኖሎጂ ICT ማለት ነው፣ ለአስጎብኝነት ስራ እንዲሁም በኤሌክትሪክ ኃይል ማመንጫና ማሰራጫ እና የመሳሰሉት ናቸው ማለት ነው። እንግዲህ የንግድ ስራ መስኮች አዳዲስ ፕሮጀክትን ለሚያቋቁሙ ወይም ነባር ድርጅታቸውን ለሚያስፋፉ ብቻ ነው ሲል በዛሬው ዕለት እንግዲህ ከገቢዎች ሚኒስቴር ያገኘነውን መረጃ ከቲክቫህ እንግዲህ መረጃውን ወስደናል ማለት ነው። እንግዲህ መግቢያ ላይ እንደገለጽኩላችሁ በዛሬው ዕለት የተሰማው ከተለያዩ የአረብ ሀገራት ላይ እጅግ በሚገርም ሁኔታ በሐዋላ የሚልክ ሰው መጥፋቱን መረጃዎች እየወጡ ይገኛሉ። ይህ ደግሞ የሐዋላ ምንዛሬ እጅግ አጣብቂኝ ውስጥ መግባቱን መረጃዎች እየወጡ በመሆናቸው ከዱባይ፣ ከኩዌት እንዲሁም ከጆርዳንም ጭምር ማለት ነው የተሰሙት መረጃ እውነት ነው ወይስ እንዴት ነው የሚለውን ነገር ሁላችሁም እንግዲህ እዚህ አካባቢ የምትገኙ comment ላይ እየገባችሁ ይህ ነገር እውነት ነው፣ በፊት እንደሚልኩት እንደዚህ አይደለም እያላችሁ comment እንድትሰጡበትን እንግዲህ በአክብሮት እየገለጽን፣ ሌላው እንግዲህ የጥቁር ገበያ ሐዋላን ምንዛሬ መረጃ ያላያችሁ ካላችሁ በዛሬው ዕለት እንግዲህ መረጃውን ለቀናል፣ ገብታችሁ መመልከታችሁን እንዳትረሱ እያልን ቪዲዮ እጅግ በጣም ተደራሽ መሆን ስላለበት like like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።